ሙሴና ከእግዚአብሔር የተቀበላቸው አስርቱ ትእዛዛት። ልጆች፣ ዛሬ የምነግራችሁ ሙሴ ስለተባለ ጻድቅ ሰውና ከእግዚአብሔር ስለተቀበላቸው አስርቱ ትእዛዛት ነው። ሙሴ በግብፅ ይኖር የነበረ መልካም እስራኤላዊ ነው። ግብፃውያን ወገኖቹን በባርነት ይገዙ የነበረበት ወቅት ነበር። ሙሴም በቤተ መንግሥት ሳለ ስለ እስራኤላውያን ያዝን ነበር፣ ሊረዳቸውም ይፈልግ ነበር። አንድ ቀን ሙሴ በማዘን ከግብፅ ወጥቶ ርቆ ሄደ። ብዙ ቀን ከተጓዘ በኋላም ወደ ምድያም ምድር ደረሰ። በዚያም የዮቶርን ልጅ ሲፖራን አግብቶ የበጎች ጠባቂ ሆነ። ሙሴ እንደ ሁልጊዜው በጎችን እየጠበቀ ሳለ በተራራው ላይ እሳትና ሐመልማልን በአንድ ላይ ተመለከተ። ይህም እሳቱ ሐመልማሉን ሳያቃጥለው ሐመልማሉም እሳቱን ሳያጠፋው ነበርና ሙሴ ባየው ነገር ተደንቆ ወደ ቁጥቋጦ በተጠጋ ጊዜ እግዚአብሔር እንዲህ ሲል ተናገረ። ሙሴ ሙሴ፣ ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናት። ጫማህን ከእግርህ አውጣ። ሙሴም እንደታዘዘው ጫማዎቹን ከእግሩ አወጣ። ሙሴም በመገረም አንተ ማን ነህ? አለ። እግዚአብሔርም እኔ ያለና የሚኖር አምላክ ነኝ፣ የሚታየውንና የማይታየውንም ሁሉ የፈጠርኩ አምላክ ነኝ። ሙሴም በፍርሃት ሆኖ ስለምን እኔን መረጥከኝ? አለ። እግዚአብሔርም ሙሴ አትፍራ፣ እስራኤላውያንን ከባርነት ታወጣቸው ዘንድና ወደ ምድረ ርስት ትወስዳቸው ዘንድ መርጬሃለሁ አለው። ሙሴም እኔ ደካማ ነኝ፣ ይህን ማድረግ እንዴት ይቻለኛል? አለ። እግዚአብሔርም ብቻህን አይደለህም፣ እኔ በመንገድህ ሁሉ አለሁና አትፍራ በማለት በእጁ የያዘውን በትር ወደ መሬት እንዲጥለው አዘዘው። ሙሴም በትሩን ወደ መሬት ጣለው። በትሩም ወዲያው ወደ እባብነት ተቀየረ። ሙሴም የእግዚአብሔርን ትእዛዝ በመቀበል ወደ ፈርዖን ሄደ። ፈርዖንም ሙሴን በተመለከተ ጊዜ ሙሴ ከየት መጣህ? ምን ትፈልጋለህ? አለው። እስራኤላውያንን ትለቃቸው ዘንድ እግዚአብሔር አዞሃል አለው ሙሴ። ፈርዖን ግን በትዕቢት እስራኤላውያን የግብፅ አገልጋዮች ናቸው፣ አልለቃቸውም፣ እስከ መጨረሻው እኛን ያገለግላሉ አለው። ከዛም ምልክት የሆነው ዘንድ ሙሴ በትሩን ወደ መሬት በጣለው ጊዜ ወደ እባብነት ተቀየረ። ፈርዖንም በመሳቅ አስማተኞቹን ጠራ። አስማተኞቹም ቀርበው በትራቸውን ወደ መሬት በመጣል ወደ እባብነት ቀየሩት። ነገር ግን የሙሴ በትር ሌሎቹን ዋጠቻቸው። ሙሴ በተደጋጋሚ ተመላልሶ ሕዝቡን እንዲለቅ ፈርዖንን አሳሰበው። ፈርዖን ግን እምቢ አለ። በዚህም የተነሳ እግዚአብሔር ግብፃውያንን ቀጣቸው። በመጀመሪያ ውሃው ወደ ደምነት ተቀየረ፣ ዓሣዎቹም ሞቱ። ቀጥሎም አንበጣ እህላቸውን በሙሉ አጠፋባቸው። እንዲህ እያለ 10 የሚደርሱ መቅሰፍቶች በግብፅ ላይ ወረዱ። በመጨረሻም የግብፃውያንን የመጀመሪያ ልጆች ሁሉ የፈርዖንን ልጅ ጨምሮ ሞቱ። ፈርዖንም ይህንን ሲያይ ሙሴን አስጠርቶ በቁጣ እንዲህ አለው፣ ሕዝቦችህን ይዘህ ሂድ፣ ድጋሚ ላያችሁ አልፈልግም። ሙሴም ሕዝቦቹን ይዞ ከግብፅ ምድር ወጣ። ፈርዖን ግን ሐሳቡን ቀይሮ ወታደሮቹን ይዞ ይከተላቸው ጀመር።
ሙሴም በእግዚአብሔር እርዳታ ባሕረ ኤርትራን በበትሩ ከፍሎ እስራኤላውያንን አሻገረ። ፈርዖንም ይህንን ተመልክቶ ከነሰራዊቱ ወደ ባህሩ ገባ። ነገር ግን የባህሩ ውሃ ተመልሶ አሰመጣቸው። ሙሴም በበረሃ እስራኤላውያንን እየመራቸው ወደ ምድረ ርስት ሲሄዱ በመንገድ ብዙ ነገር አጋጠማቸው። እግዚአብሔርም በመንገዳቸው እየጠበቃቸው ሲርባቸው መናን ከሰማይ እያወረደላቸው፣ ሲጠማቸው ከዓለት ላይ ውሃን እያፈለቀላቸው ብዙ ተጉዘው ከሲና ተራራ ደረሱ። ሙሴም እስራኤላውያንን በተራራው ግርጌ እንዲያርፉ ነግሯቸው ወደ ተራራው ወጣ። በዚያም እግዚአብሔር ሙሴን 40 ቀንና 40 ሌሊት አነጋገረው። በመጨረሻም በድንጋይ ጽላት ላይ የተጻፉ አስርቱ ትእዛዛትን ሰጠው። ትእዛዛቱም እንዲህ የሚሉ ናቸው። አንደኛ፣ ከእኔ በቀር ሌሎችን አማልክት አታምልክ። ሁለተኛ፣ የእግዚአብሔር የአምላክህን ስም በከንቱ አትጥራ። ሦስተኛ፣ የሰንበትን ቀን ትቀድሳት ዘንድ አስብ። አራተኛ፣ አባትህንና እናትህን አክብር። አምስተኛ፣ አትግደል። ስድስተኛ፣ አታመንዝር። ሰባተኛ፣ አትስረቅ። ስምንተኛ፣ በባልንጀራህ ላይ በሐሰት አትመስክር። ዘጠነኛ፣ የባልንጀራህን ሀብት ንብረት አትመኝ። 10ኛ፣ ባልንጀራህን እንደ ራስህ ውደድ። ልጆች፣ እነዚህ አስርቱ ትእዛዛት እግዚአብሔር ለእኛ በሙሴ አማካኝነት የሰጠን ናቸው። ስለዚህ ልንጠብቃቸው፣ ልናከብራቸው ይገባል። ልጆችዬ፣ በቀጣይ በሌላ ታሪክ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።